አበርታኝ ጌታዬ፣ አበርታኝ ኃያሉ።
ካለ መዝናኛ አድርገው ይዝናኑበታል። እኛ ሀገር ግን ትንሽ ወንዝ ካለ የመለያ ድንበር አድርገን እንጋጭበታለን ይላሉ ሲጀምሩ መጋቢ ሐዲስ እሸቱ። ታላቁ ሊቅ ዮሐንስ አፈወርቅ እንዲህ ይላል፣ ሰው እግዚአብሔር ሲለየው ጸባዩ እንደ አራዊት፣ አመጋገቡ እንደ እንስሳ ሆኖ መልኩ ብቻ የእግዚአብሔር ሆኖ ይቀራል። በጣም ቀላል ባለ አገላለጽ ሲም ካርዱ የወጣ ሞባይል ማለት ነው፣ ጥሪ የማይቀበል። እኔ በእውነቱ ከተማው ፈርሶ እየተሰራ ነው እየተባለ አይናማዎቹ ሲያወሩም ሲያስወሩም ሰማለሁ። ፈርሶ መሰራት ያለበት ግን የሰው አስተሳሰብ ነው። የሰው አስተሳሰብ ፈርሶ ካልተሰራ የተሰራ ከተማ ይፈርሳል። ጃፓንና ቻይና ሀገራቸውን ያለሙት መጀመሪያ አስተሳሰባቸውን አልምተው ነው። ቤታቸው ገብታችሁ እንድታጤኑት ነው። እንደምታዩኝ እኔ አይነ ስውር ነኝ። ቀላል አይደለም። እንኳን ዘወትር አይንን አጥቶ አንድ ቀን መብራት ሲሄድ እንዴት እንደምታማርሩ ታውቁታላችሁ። እኔ ግን አይኔ ባለማየቱ አንድ ቀን እንኳን አልቅሼ አላቅም። ከሞት ወዲያ መብራት አለ። ከመቃብር በላይ መብራት አለ። ወደ መቃብር ሲወርድ ማንም አይነ ስውር ነው። ማንም አይኑ እያየ የተቀበረ የለም። ተስፋችን ግን ምንድን ነው? ከሞት ወዲያ ህይወት አለ። ከሞት ወዲያ ብርሃን አለ። አንድ ጊዜ እመኛለሁ የማይረባ ነገር ስናይ አይናችንን የሚያጠፋ ቆጣሪ ቢኖር፣ መልካም ነገር እስክናይ ድረስ ለጊዜው የሚያጠፋ ቆጣሪ ቢኖር። አሁን እንደው ጆሮ በካርድ የሚሰራ ቢሆን ሀሜት እንሰማ ነበር። የምንፈልገውን ብቻ አውርተን switch off እናደርገው ነበር። ችግሩ ብዙ ነው። ስንት ዞማ ጸጉር ይዞ አስተሳሰቡ የከረደደ አለ። እባካችሁ እባካችሁ ሰው እንሁን። የንጉሠ ነገሥቱ የክርስቶስ አልጋ ወራሾች ነን። የደስታችሁ ልኬት የደስታችሁ ሚዛን ምግብና መጠጥ አይሁን። መኪናና ቤት ዝናማ አታድርጉ። እኛ መለኪያችን ጽድቅ ነው። መመኪያችን መንግስተ ሰማያት ነው። ያ የምንገባበት ቤት ደግሞ የተዋበ የደመቀ መብራት ውሃ የማይሄድበት 24 ሰዓት ክርስቶስ የሚያበራበት 24 ሰዓት የህይወት ውሃ የሚጠጣበት ሀብታም ድሃ ተራ ሰው የማይባልበት እገሌ ግባ እገሌ ውጣ የማይባልበት ቦታ ነው። ሺህ ዓመት አይኖርም። መልካም ሰርተን እንለፍ። መልካምነት ለራስ ነው፣ መልሶ ይከፍለናል ይላሉ መጋቢ ሐዲስ። ከዚህ ምን እንማራለን? Share አድርጉት ከወደዳችሁት።